ጥሩ አይደለም።
እሺ።
መሀላችሁ ላይ ደግሞ ወሬ ካለ አትስማ፣ አንተም አንቺም አትስሚ። ጓደኝነት ደግሞ በመተማመን ነው።
እሺ።
እና መጣላት ይቅር።
እሺ።
ያው አታውቅም ብለህ አንተ አልሰማውም እንዳይመስል ሰምቻለሁ፣ አውቄያለሁ።
እሺ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የእጹብ ድንቅ ሚዲያ ተከታታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ለእጹብ ድንቅ ሚዲያ አዲስ የሆናችሁ like፣ subscribe፣ share በማድረግ መልካምነታችሁን እንድታሳዩኝ በአክብሮት እጠይቃለሁ። ዛሬ ደግሞ ለየት ባለ ቪዲዮ መጥቼላችኋለሁ። ትናንትና እንግዲህ በዓል ነበር። የክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ አደረሰን፣ አሜን። እና ትናንት በጣም ልዩ ቀን ነበረ። በዛ ላይ ደግሞ ሀይሚዬና ቡራዬም ከቡራ ቤተሰቦች ቤት አክብረዋል። በጣም ደስ በሚል ደማቅ በሆነ መልኩ ነው የተከበረው። በጣም ልዩ ነበረ። ሀይሚም ደግሞ ስታስተናግድ ነበር፣ ቡናም ስታፈላ ነበረ ለአማቷ ማለት ነው። እሙሽዬም ደግሞ የብሩኬ እናት ሁለቱንም ቁጭ አድርጋ ስትቆጣቸው ነበረ። ለምንድን ነው የምትጣሉት? መጣላት የለባችሁም፣ ፍቅር መሆን አለባችሁ። ያላችሁት ሰው ሀገር ላይ ነው፣ እዚህ እንኳን አይደላችሁ። ስለዚህ ተሳስባችሁ በፍቅር መኖር ነው ያለባችሁ። ምንድን ነው የሚያጣላችሁ ነው ወይስ የሰው ወሬ እየሰማችሁ ነው? የሰው ወሬ ደግሞ መስማት የለባችሁም ብላ እንግዲህ ሁለቱንም እየተቆጣች ነበረ። በጣም ደስ የምትል እናት፣ በጣም መልካም እርግት ያለች የእውነት ብሩኬ ለእናትህ ፈጣሪ ረጅም እድሜና ጤና ይስጣት። እውነት በጣም ምርጥ እናት ናት ያለችህ። በቅርቡ ደግሞ ቡራና ሀይሚዬ ጋር እንግዲህ ሀይሚ ጋር ቡራ ወደ ሀይሚ ቤተሰቦች ሽማግሌ ይልካል ሲባልም ሰምቻለሁ ማለት ነው። ጭምጭምታ ነገር እኔ በበኩሌ በጣም ደስ ብሎኛል። እንግዲህ አዎ ግድ ነው፣ ሽማግሌ መላክ ግዴታ ነው። ምክንያቱም ሁለት ፍቅረኛሞች ፍቅረኛ ናቸው ከተባለ ሽማግሌ መላክ አለበት። ምክንያቱም ለሴት ልጅ ክብሯ ሁል ነገሯ ሽማግሌ ሲሄድ ነው። በቃ ከሴት ቤት ሽማግሌ ሄዶ ተቀብሎ ከዛ በኋላ ለሚመጣው ነገር እንኳስ ማለት ነው ምንም ቤተሰብ ማይሸማቀቅ የሚችል ልጅ ብታረግዝም የሆነ ነገር ቢፈጠር እንኳስ ማለት ነው ሽማግሌ ከተላከ ያው እንደተጋቡ መቁጠር ነው። እውነት ነው የምላችሁና ለሴት ልጅ ክብር የሚኖራት ሽማግሌ ሲላክ ቤተሰብ ሲያቅ በወግ በማረግ በባህላችን ሲሆን ነውና ይሄን ነገር ደግሞ ትንሽ ትንሽ እየሰማሁ ነው። በእርግጥ ይፋ አልተደረገም ማለት ነው። እኔ በጣም ደስ ብሎኛል። የብሩኬ እናትም እንግዲህ ጫፍ ጫፉን ሲናገሩ ነበረ። ሁሉንም social media ላይ እኮ እኔ ያለው በዛ ላይ ደግሞ ሀብታሙንም ጠይቄው ነበረና እሱም አስታርቃቸዋለሁ ችግር የለም ብሎኛል። ከዚህ በኋላ እንዳይጣሉ እያለች ነበረና ያው already አሁን ታርቀዋል። ደስ የሚል ጊዜም ሲያሳልፉ ነበር። እንደለመዱትም ያው ሲጎነታተሉ ነበረ። አያችሁ አይደለ? አመል ያለበት ሰው ማለት ነው። ቁጭ ማለት እኮ አልቻሉም። አንቺ አንተ አንተ እየተባባሉ ራሱ መነጫነጭ ሁሉ ጀመሩ ማለት ነው። እና ደስ ይላሉ ግና ሀይሚዬም ቡራዬም ያላቸው ፍቅር በጣም ለየት ያለ ፍቅር ነው። ፍቅራቸውን ደግሞ የሚገላለጹት በቃ በመጎነታተል በመነጫነጭ ምናምን የሆነ ለየት ያለ ፍቅር ነው ያላቸው። እና ሀይሚዬ ቡራዬ ሁሌም ደስተኛ ሆኑልን፣ ሁሌም በፍቅር ኑሩልን። እናንተ ደስተኛ ስትሆኑ ሁሉም ሰው ደስተኛ ነው። ምክንያቱም እኛም ስለምንወዳችሁ። አንድ ነገር ደግሞ ማለት የምፈልገው ተመልካች ለእናንተ በጣም ትልቅ ክብር አለው። እውነት ነው የምላችሁ በጣም ትልቅ ክብር አላቸው ተመልካቾች። በተለይ ደግሞ አረብ ኤሚሬት ውስጥ የምንኖር እህቶቻችሁ ማለት ነው። አላቅም። ስለዚህ እናንተም ደግሞ ለነሱ ክብር ልትሰጡ ይገባል ነው ብዬ የማስበው። ምክንያቱም እንደዚህ prank ምናምን ስትሰሩ እነሱን የሚያስጨንቅ ነገር ረጅም ነገር ባትሰሩ ይመረጣል ብዬ ነው የማስበው። ስለዚህ ክብር ለሚሰጣችሁ ክብር መስጠት አለባችሁ። ጊዜውን፣ ሰዓቱን፣ ቦታውን፣ ብዙ ነገሩን መስዋዕት ለሚያደርግላችሁም ደግሞ እናንተም ደግሞ ያንን ነገር ማድረግ አለባችሁ። ብዙ ጊዜ ኢትዮጵያ ላይ ያሉ ዩቲዩበሮች እንደዚህ አይነት ነገር አልለመዱም ልበል አላውቅም እና የራሳቸውን ጥቅም ብቻ ነው የሚያሯሩጡት እንጂ ለተመልካች ምንም ክብር የላቸውም እስካሁን ካየኋቸው ውስጥ ማለት ነው። እና ለራሳቸው ብቻ ነው እንትን የሚሉት፣ so እንደዛ ብታደርጉ ጥሩ ነው ብዬ አስባለሁ። ፍቅር ያሸንፋል። እና ደግሞ የብሩኬ እናት እንዳለችው እውነቷን ነው። የሰው ምክር መስማት የለብንም። አንዳንድ ጊዜ የሰው ምክር ይጠቅመናልም ይጎዳናልም። እኛ ደግሞ የሚጠቅመንን እንጂ የሚጎዳንን መከተልም ሆነ መቀበል የለብንም። አንደኛ ሕፃን ልጅ አይደለንም፣ ሁላችንም ትልልቅ ሰዎች ነን። እርግጠኛ ነኝ ብዛት ከ20 ዓመት በላይ ናችሁ ሁላችሁም ማለት ነው። ከ20 ዓመት በታች የላችሁም እና ብዙ ነገር የምናውቅ ልጆች ነን። ብዙ ነገር እንሰማለን። ከምንሰማው ነገር ልንማር ይገባል ብዬ ነው የማስበው። እና ለማንኛውም ደስ ብሎኛል እኔ እንደዚህ ድምቅ ብላችሁ ፏ ብላችሁ በመምጣታችሁ ማለት ነው። ከዚህ በኋላ ግን ሀይሚዬም ደግሞ ከበዓል በኋላ የምናገረው ነገር አለ ብላለች። ሀይሚ ስላለፈው ነገር አንስተሽ እንዳትመጪ፣ ከመጣሽም ደግሞ አዲስ ነገር ይዘሽ ነው መምጣት ያለብሽ። ያለፈውን ነገር ሁለተኛ ደግማችሁ ማንሳትም የለባችሁም ብዬ ነው የማስበው። እንደ እኔ ማለት ማንም ቢሆን ቡራም ሆነ ሀይሚም ሆናችሁ ስላለፈ ነገር አታውሩ። በቃ ስለ ወደፊት፣ ስለ ፍቅራችሁ ምን ማድረግ እንዳለባችሁ እንደዛ እንደዛ አይነት ነገር ነው ይዛችሁ መምጣት ያለባችሁ። እና ለማንኛውም ይመቻችሁ ብለናል። በተረፈ መልካም ሁሉ እመኝላችኋለሁ ለሁላችሁም። በጣም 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 ብዙ ዩቲዩበሮች በስመ አብ ትናንትና ድምቅ ብለው ጥንድ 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 እየሆኑ ነው በቃ በዓልን ያሳለፉትና ወይኔ ማማራችሁ በጣም ነው የምታምሩት። እውነት ቤተ ክርስቲያን ራሱ ያለው ድባብ የዋዜማው ኦፍ እንዴት ደስ እንደሚል! እግዚአብሔርን ከአመት አመት ያድርሰን። ኢትዮጵያን ደግሞ ሀገራችንን ሰላሟን ይመልስልን። ጦርነት በቃችሁ ይበለን። እውነት አንድነቱን፣ ፍቅሩን፣ ሰላሙን ያድለን ይስጠን ለሁላችንም በሀገር ውስጥም በሀገር ውጭም ያለን ኢትዮጵያውያን በሙሉ። በቃ በማንኛውም እምነት ተከታይ የማንኛውም እምነት ተከታይ የሆናችሁ ለእናንተም ፍቅሩን፣ ሰላሙን፣ አንድነቱን፣ ጤናውን ይስጣችሁ ለሰው ልጅ በሙሉ። እና እንደዛ ነው እላችኋለሁ ማለት ነው የኔ ቆንጆዎች ማለት ነው፣ የኔ ምርጦች፣ የኔ ምርጣ ምርጦች። ለማንኛውም ለዛሬ ይዤላችሁ የመጣሁት ይሄንን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። እወዳችኋለሁ፣ አከብራችኋለሁ። Bye bye። ማአሰላም።